ጤና ይስጥልን። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንስ ይህ በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ አርብ ወደ እናንተ የሚደርሰው የሞርስ ዜና ሲሆን የዕለተ ሰኞ የሞርስ ዜና እነሆ ጀመረ። አርእስተ ዜና። ግብፅ ዓይኗ ደም ቢለብስም የናይል ተፋሰስ አባል ሀገራት የታላቁ ኢትዮጵያ ህዳሴ ግድብን ጎበኙ። ታጣቂዎች በአስቸኳይ ከአካባቢያችን ይልቀቁ ሲሉ የትግራይ የሳምረ ሰሓርቲ ወረዳ ነዋሪዎች ጠየቁ። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሐሳብ እንደሚከበር የሀገር መከላከያ ሰራዊት አስታወቀ። ከውጭ የኮንጎ ፕሬዝደንት የአንድነት መንግስት እመሰርታለሁ አሉ። ለዩክሬን ሰላም የሚያስገኝ ከሆነ ስልጣኔን አስረክባለሁ አሉ ዘለንስኪ። ግማሽ ትሪሊየን ዶላር ከባይደን የወሰድኩት ግን በብድር ሳይሆን በድጋፍ ስለሆነ አይከፈልም ማለታቸው ተሰምቷል። አሜሪካ ከተባበሩት መንግስታት ድርጅት ልትወጣ እንደምትችል ፍንጭ መገኘቱ ተዘገበ። እናንተ like፣ subscribe፣ share በማድረግ የቤተሰብ አባል ሁኑና አግዙን። ጤና ይስጥልኝ የተወደዳችሁ ቤተሰቦቻችን፣ ኢዮብ ደመቀ እስከ ዜና ፍጻሜ ድረስ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። መቄዶንያ የበጎ አድራጎት ድርጅትን ለማገዝ የተጀመረው ገንዘብ ማሰባሰቢያ መርሃ ግብር እንደቀጠለ ነው። በ15ኛ ቀኑ የመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል የገቢ ማሰባሰቢያ መርሃ ግብር 1 ቢሊየን ማለፉን ለማወቅ ተችሏል። በመርሃ ግብሩ ላይ ሃይማኖት፣ የፖለቲካ አቋም፣ አካባቢ ሳይወስናቸው በዚህ የበጎ አገልግሎት በመሳተፍ ታሪክ እየሰሩ ሲሆን ይህ ትብብር ብዙዎችን ያበረታና መነቃቃትን የፈጠረ ሁነት ነው። ባሉት አማራጮች በመጠቀም አሁንም ድጋፍ ማድረግ እንደሚቻል የመርሃ ግብሩ አዘጋጆች ጥሪያቸውን አስተላልፈዋል። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ እንደሚከበር የሀገር መከላከያ ሰራዊት አስታወቀ። የመከላከያ ስነ ልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን በዓሉን በደማቅ ሁኔታ ለማክበር ኮሚቴ ተቋቁሞ ዝግጅት እየተደረገ ነው ብለዋል። ከበዓሉ ቀደም ብሎ በሁሉም ክልሎችና ከተማ አስተዳደሮች እንዲሁም በኢትዮጵያ ኤምባሲዎችና ሚስዮኖች ጭምር እንደሚከበርም ጠቁመዋል። አድዋ የጋራ ድል፣ የአንድነት፣ የዓላማ ጽናት እንዲሁም የአሸናፊነት ምሳሌ በመሆኑ የአባቶችን አርበኝነት በመያዝ ዘመኑ የሚጠበቅብንን ኃላፊነት መወጣት አለብን ብለዋል። በተያያዘ ዜና አድዋ የኢትዮጵያውያን የአንድነት ማሳያ፣ የጥቁር ሕዝቦች ኩራት የሆነ ታሪካችን ነው ሲሉ ሌተናል ጀነራል ዘውዱ በላይ ተናገሩ። በማዕከላዊ እዝ የእዙ የኮርና ክፍለ ጦር አመራሮችን እንዲሁም የስታፍ መምሪያ ኃላፊዎችና ከፍተኛ መኮንኖችን ያካተተው በእዙ አዛዥ ሌተናል ጀነራል ዘውዱ በላይ የተመራ ልዑክ በአዲስ አበባ የአድዋ ድል መታሰቢያ ሙዚየምን በጎበኘበት ወቅት አድዋ የኢትዮጵያውያን አንድነት ማሳያ፣ የጥቁር ሕዝቦች ኩራት የሆነ ታሪካችን ነው ብለዋል ጀነራል መኮንኑ። አድዋ መላው ኢትዮጵያውያንን ከአራቱ ማዕዘን ተሰባስበው በጽኑ የሀገር ፍቅር ስሜትና በአንድነት ተሳስረው አያሌዎች እንደ አንድ ሆነው በከፈሉት ደማቅ መስዋዕትነት የኢትዮጵያን ክብር ሳያስደፍሩ ሀገርን በሉዓላዊነትና በነፃነት ለትውልድ ያሻገሩበት አኩሪ ታሪካችን ነው ያሉት ጀነራል መኮንኑ ለመላው ጥቁር ሕዝቦች የነፃነት ቀንዲል በመሆን ለፓን አፍሪካኒዝም ንቅናቄ መሰረት የጣለ ዘመን አይሽሬ ኩራትና መገለጫችን ነው ብለዋል። ሌተናል ጀነራል ዘውዱ በላይ የአሁኑ ትውልድ ታሪኩን በወጉ ተረድቶ የአያት ቅድመ አያቶቻችንን ወኔና አንድነት አንግቦ በማይነጥፍ የሀገር ፍቅር ስሜት የኢትዮጵያን ሉዓላዊነት አስጠብቆ ለትውልድ የሚሻገር ኃላፊነቱን ሊወጣ ይገባል።
ለዚህም ታሪኩን የሚመጥን የኢትዮጵያውያን አይበገሬነትና አንድነት በጉልህ የሚያሳይ የድሉ መታሰቢያ ሙዚየም መገንባቱ ታሪካችንን አስጠብቀን ለትውልድ እንድናሻግር ያስችለናል ብለዋል። የማዕከላዊ እዝ ምክትል አዛዥ ለኦፕሬሽናል ሜጀር ጀነራል አብዱልከድርን ጨምሮ የኮር አዛዥ ጀነራል መኮንኖች እንዲሁም የክፍለ ጦር አመራሮችና የእዙ ስታፍ ከፍተኛ አመራሮች በጉብኝቱ ተሳትፈዋል። በሌላ ዜና የአድዋ ድል በታሪክ የምንዘክረው ብቻ ሳይሆን በአንድነት ለሀገር ጥቅም በመቆም የምናሳየው ነው ሲሉ አምባሳደር ፍጹም አረጋ ተናገሩ። የኢትዮጵያ ዳያስፖራ አገልግሎት ዋና ዳይሬክተር አምባሳደር ፍጹም አረጋ ይህን ያሉት 129ኛው የአድዋ ድል በዓል በተባበሩት አረብ ኤሚሬቶች በዱባይ በተከበረበት ወቅት ነው። የዓለም ጥቁር ሕዝቦች ድል ከሆነው የአድዋ ድል ለሀገር ጥቅም በአንድነት የመቆም አብነትን መውሰድ እንደሚገባ አምባሳደሩ ሲጠቅሱ፣ በዱባይና ሰሜን ኤሚሬቶች የኢትዮጵያ ኮሚኒቲ ማህበር ሊቀመንበር ኢድሪስ ቡንስሮ በበኩላቸው የአድዋ ድል በዓልን ስናከብር የታሪክ እሴቶች የሆኑትን አንድነትና ጥንካሬን እያሳየን ሊሆን ይገባል ብለዋል። በተባበሩት አረብ ኤሚሬቶች እየተከበረ የሚገኘው 11ኛው የኢትዮጵያ ሳምንት አካል የሆነው 129ኛው የአድዋ ድል በዓል በዱባይና ሰሜን ኤሚሬቶች የኢትዮጵያ ኮሚኒቲ ማህበርና በኢትዮጵያ ቆንስላ ጽሕፈት ቤት ትብብር የተዘጋጀ ነው። በኢትዮጵያ በሬክተር ስኬል 5.0 የተለካ የመሬት መንቀጥቀጥ እሁድ ሌሊት 8 ሰዓት ከ44 ደቂቃ ላይ መከሰቱን የአውሮፓ ሜዲትራኒያን ሴይስሞሎጂ ማዕከል EMSC አስታወቀ። የእሁድ ሌሊቱ የመሬት መንቀጥቀጥ ያስከተለው ንዝረት መዲናዋ አዲስ አበባ ድረስ የተሰማ ሲሆን የመሬት መንቀጥቀጡ የተከሰተው ከጭሮ ከተማ 60 ኪሎ ሜትር ርቀት ላይ በሚገኝ አካባቢ እንደሆነ የአሜሪካ ጂኦሎጂካል ሰርቬይ መስሪያ ቤት ገልጿል። ፀሐይ 2 አውሮፕላን የመጀመሪያ የሙከራ በረራዋን በስኬት አጠናቀቀች። በኢፌዴሪ አየር ኃይል የተሰራችው የስልጠና አውሮፕላኗ የመጀመሪያ ሙከራ በረራዋን በስኬት ማጠናቀቋን የአየር ኃይሉ ምክትል አዛዥ ለአቪዬሽን ከባድ ጥገና ማዕከል ኮሎኔል መሰረት ጌታቸው ገልጸዋል። አውሮፕላኗን ለበረራ ማሰልጠኛና ለሌሎች አገልግሎት መዋል የምትችል መሆኑን ያስታወቁት ኮሎኔል መሰረት አውሮፕላኗ የተሰጣትን ግዳጅ በብቃት መፈጸም የሚያስችላትን የዘመኑን የአቪዬሽን ቴክኖሎጂን መታጠቋን አብራርተዋል። የአውሮፕላኗ ስኬታማ የሙከራ በረራ አየር ኃይሉ የደረሰበትን የከፍታ ጉዞ ጠቋሚ ነው ያሉት ምክትል አዛዡ በቀጣይነትም ወደ ሰፊ ምርት ሂደት ለመሸጋገር ፋብሪካውን የማደራጀት፣ የመፈተሻ እቃዎችን የማሟላትና የሙያተኞችን አቅም የማጎልበት ስራዎችን በመከናወን ላይ መሆናቸውን ተናግረዋል። የትራንስፖርት አውሮፕላን ስኳድሮን አዛዥና አብራሪ እንዲሁም የፀሐይ 2 የሙከራ በረራን በስኬት ያካሄዱት ሻለቃ ፍቃዱ ደምሴ በበኩላቸው አውሮፕላኗ ዓለም የደረሰበትን የአውሮፕላን ቴክኖሎጂን የታጠቀች፣ የበረራ አቅሟም እጅግ የላቀና አስተማማኝ ነው ሲሉ በመግለጽ የፀሐይ 2 ስኬታችን ተቋሙ ለያዘው የወደፊት ራዕይ ጉልህ አስተዋጽኦ እንዳለው መግለጻቸውን ከኢፌዴሪ አየር ኃይል ጠቅላይ መምሪያ የተገኘው መረጃ ያመለክታል። በትግራይ በጸጥታ ኃይሎችና ነዋሪዎች መካከል በተፈጠረ ግጭት 17 ሰዎች መጎዳታቸው ተገለጸ። በትግራይ ክልል ሰሃርቲ በተባለች ወረዳ የአንድ ቀበሌ አስተዳዳሪን ማህተም በኃይል ነጥቀዋል የተባሉ የጸጥታ አባላት በወሰዱት ነው የተባለው እርምጃ 17 ሰዎች መጎዳታቸውን የወረዳው አስተዳዳሪ ተናግረዋል። የክልሉ ጊዜያዊ አስተዳደር ባወጣው መግለጫ የሰራዊቱ አባላት ጣልቃ መግባታቸውን ገልጾ እንዲህ ያለ ጣልቃ ገብነት ክልሉን ወደ ከባድ ቀውስ ያስገባዋል ብሏል። ይህ በእንዲህ እንዳለ የሕግ ተጠያቂነት እስኪረጋገጥ ድረስ በአስቸኳይ ከአካባቢያችን ይልቀቁ ሲሉ ነዋሪዎች መጠየቃቸውን ለሞርሴ ዜና። ይህ በእንዲህ እንዳለ የሕግ ተጠያቂነት እስኪረጋገጥ ድረስ በአስቸኳይ ከአካባቢያችን ይልቀቁ ሲሉ ነዋሪዎች መጠየቃቸውን ለሞርስ ዜና የደረሰው መረጃ አመላክቷል። የትግራይ የሳምረ ሰሃርቲ ወረዳ 400 የህዝብ ተወካዮች የካቲት 14 ቀን ከጊዜያዊ አስተዳደሩ ፕሬዝደንትና ምክትል ፕሬዝደንት ጌታቸው ረዳና ሌተናል ጀነራል ታደሰ ወረደ በመቀለ ከተማ መምከራቸውን ያመለከተው መረጃ ተወካዮቹ የህግ ተጠያቂነት እንዲረጋገጥና ጥቃት ያደረሱት የትግራይ ኃይል ክፍል ከአካባቢያቸው እንዲለቅ መጠየቃቸውን ጠቁሟል። በአካባቢው ያሉ ኃይሎች ህዝብን ከማስፈራራት አልፈው ህዝብ ላይ መተኮሳቸው እጅግ እንዳሳዘናቸው በመግለጽ የሕግ ተጠያቂነት እስኪረጋገጥ ድረስ በአስቸኳይ ከአካባቢያችን ይልቀቁልን ያሉት ነዋሪዎቹ በመረጡት እንጂ ሌላ በመረጠላቸው ኃይልም ሆነ አካል መመራት እንደማይፈልጉ መናገራቸውን አመልክቷል። ስለሆነም ለደረሰባቸው ጉዳት ጊዜያዊ አስተዳደሩ አስቸኳይ ፍትህ እንዲሰጣቸውና ጥቃት አድራሾቹ አካባቢያቸውን ለቀው እንዲወጡ ጠይቀዋል። በሰራዊት ስም ሽፋን የተወሰነ አካል ፍላጎትን ለማሳካት በህዝብ ላይ እርምጃ የወሰዱት አካላት ስርዓት ባለው መንገድ ተጣርቶ የህግ ተጠያቂነት ይረጋገጣል በማለት መልስ የሰጡት ፕሬዝደንት ጌታቸው ረዳ ሰራዊቱ ከገለልተኝነት በወጣ መንገድ የሚያደርገው እንቅስቃሴ ተቀባይነት የለውም ሲሉ ተናግረዋል። ድርጊቱ ህዝብና ሰራዊትን ለመከፋፈል ያለመ ነው፣ ስለሆነም መቆም አለበት። በድርጊቱ የተሳተፉ አካላት ሁሉ እንዲጠየቁ ይሰራል በማለትም አክለዋል። ጥፋት ያደረሰ ማንኛውም አካል ከተጠያቂነት አያመልጥም ሲሉ ምላሽ የሰጡት ምክትል ፕሬዝደንቱ ጀነራል ታደሰ ወረደ ጉዳዩ በአስቸኳይ ተጣርቶ በቅርብ ቀን ይፋ ይሆናል ሲሉ ቃል ገብተዋል። የካቲት 13 ቀን በሰሃርቲ ወረዳ አዲስ ዓለም ቀበሌ ገበሬ ማህበርና በህዝብና በአካባቢው በሚገኙ የትግራይ ኃይል ታጣቂዎች መካከል ግጭት ተቀስቅሶ በ20 ሲቪሎችና ቁጥራቸው በውል ባልታወቁ ታጣቂዎች ላይ ከባድና ቀላል ጉዳት መድረሱን እና ጉዳት የደረሰባቸው ሰዎችም በመቀሌ አይደር ሆስፒታል ሕክምና እየተደረገላቸው መሆኑን መዘገባችን ይታወሳል። አዲስ አበባ የነበሩት የግብፅ የውሃ ሚኒስትር ጉብኝቱ እንዳይካሄድ ቢያከላክሉም የናይል ተፋሰስ አባል ሀገራት የውሃ ሚኒስትሮች ምክር ቤት ጉባኤ ተሳታፊዎች የታላቁ ኢትዮጵያ ህዳሴ ግድብን ጎበኙ። የናይል ተፋሰስ የውሃ ሚኒስትሮች ምክር ቤት ልዩ ጉባኤ የካቲት 14 ቀን 2017 ዓ.ም በአዲስ አበባ ሲከፈት የጉባኤው አዘጋጅ የሆነችው ኢትዮጵያ የተፋሰሱ አባል ሀገራት በኢትዮጵያውያን የላቀ ትብብር ለፍጻሜ የተቃረበውን የታላቁን ህዳሴ ግድብ እንዲጎበኙ ፕሮግራም የተያዘው ስለመሆኑ ይፋ መደረጉን ተከትሎ ከፍተኛ የተቃውሞ ድምፅ ተሰማ። ግብፅ ከ15 ዓመታት በኋላ ወደ አባይ ተፋሰስ ኢኒሼቲቭ ካልተመለስኩ ብላ የተመለሰችው እውነት የሚያዋጣ መሆኑን በመረዳት ስላልነበር ከአዘጋጇ ሀገር ኢትዮጵያ ተፋሰሱ ሀገራት ታላቁን ህዳሴ ግድብ ይጎበኙ ዘንድ የያዘችውን መርሃ ግብር የሰሙት የግብፅ የውሃ ሚኒስትሩ ሐኒ ሳሁሌ አማካኝነት ጉብኝት እቅዱን ከመቃወም አልፋ የተፋሰሱ አባል ሀገራት በታላቁ ህዳሴ ግድብ ተገኝተው ጉብኝት ማድረግ እንደሌለባቸውና በተያዘው ፕሮግራምም እንዳይሳተፉ በመጮህ ተሰብሳቢዎቹን ለማስፈራራት መሞከራቸውን ለሞርስ ዜና የደረሰው መረጃ አመልክቷል። የተፋሰሱ አባል ሀገራት ይህ የግብፅ አካሄድ የሀገራትን ነፃነት የሚጋፋ ነው ሲሉ አውግዘው የተፋሰሱ ሀገራት ሚኒስትሮች፣ ዲፕሎማቶችና ጋዜጠኞች በተያዘው መርሃ ግብር መሰረት የታላቁ ኢትዮጵያ ህዳሴ ግድብን ጎብኝተዋል። በጉብኝቱ የኬንያ፣ ታንዛኒያ፣ ኡጋንዳ፣ ሱዳን፣ ደቡብ ሱዳን እና የኢትዮጵያ የውሃ ሚኒስትሮችን ጨምሮ ከተፋሰሱ ሀገራት የመጡ ጋዜጠኞች ተሳትፈዋል። የኢትዮጵያ ውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋና የታላቁ ኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ በጉብኝቱ ለታደሙ ለሚኒስትሮቹ ገለጻ አድርገዋል። ከጉብኝቱ አስቀድሞ በናይል ወንዝ ፍትሐዊና ምክንያታዊ የውሃ አጠቃቀም ስርዓት እንዲሰፍን ሁሉም የበኩሉን ሊወጣ ይገባል ሲሉ ፕሬዝደንት ታዬ አጽቀሥላሴ ተናግረዋል። ፕሬዝደንቱ ይህን ያሉት የካቲት 15 ቀን 2017 ዓ.ም 19ኛው የሪጂናል ናይል ቀን የናይል ትብብርን ማጎልበት ለአየር ንብረት ለውጥና ለጋራ ብልጽግና በሚል መሪ ቃል የተፋሰሱ ሀገራት የውሃ ሚኒስትሮችና ሌሎች የሚመለከታቸው ባለድርሻዎች በተገኙበት በሳይንስ ሙዚየም በተከበረበት ወቅት ነው። የኢፌዴሪ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ በበኩላቸው በኢትዮጵያ ለአራተኛ ጊዜ በተከበረው የናይል ቀን ላይ የአየር ንብረት ለውጥን ለመቋቋም በተደረገው ጥረት በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በቢሊዮን የሚቆጠሩ ችግኞች በአባይ፣ በባሮ አኮቦና በሌሎች ተፋሰሶች ላይ በመትከል ቁርጠኝነቷን አሳይታለች ብለዋል። የናይል አባል ሀገራት ኮሚሽኑን ያልተቀላቀሉ ሀገራት እንዲቀላቀሉም ጥሪ አቅርበዋል። የኮንስትራክሽን ማቴሪያሎች ዋና አከፋፋይ የሆነው ዘታቦር ትሬዲንግ አስተማማኝ ጥራት ያላቸውን በግንባታ ማስዋቢያ የሆኑ ማቴሪያሎችን በተመጣጣኝ ዋጋ ማቅረቡን ይፋ አደረገም። ተጠቃሚዎች በአይነትና በመጠን ልዩነት የሌላቸውን የውጭ አገር ምርቶች ከመግዛት በአገር ውስጥ ምርት እንዲጠቀሙና የውጭ ምንዛሪን እንዲያድኑ ጥሪ አቅርቧል። በላኪነትና በአስመጭነት የንግድ ስራ ላይ ተሰማርቶ ለዓመታት ተጠቃሚ ደንበኞቹን ያገለገለው ታቦር ትሬዲንግ ከሚለይበትና ከሚታወቅበት የእስከዛሬው ተግባሩ በተጨማሪ አሁን በአገር ውስጥ የሚመረት የግንባታ ማስዋቢያ ማቴሪያሎችን ዋና አከፋፋይ በመሆን ላገለግላችሁ ተዘጋጅቻለሁ ብሏል። የዘታቦር ትሬዲንግ ዋና ስራ አስኪያጅ አቶ ሰለሞን አወቀ በዚህ ዙሪያ ይህንን ብለዋል።
አዲስ ከድሮ ከምንሰራቸው ስራዎች በተጨማሪ የ finishing የ construction material ኦችን ለማከፋፈል ትልቅ showroom workshop ከፍተን ነው opening ያደረግነው፣ የምረቃን ፕሮግራም ያደረግነው። ስለዚህ ዘታቦር ትሬዲንግ PLC በ construction ዘርፉ ላይ ትልቅ አስተዋጽኦ የሚያደርጉ፣ ለእድገቱ ትልቅ contribution የሚያደርግ material ኦችን በማከፋፈል ይታወቃል።
ያልሰማ ስማ፣ የሰማ ላልሰማ አሰማ። የቤቶ፣ የድርጅቶ፣ የተቋሞ እንዲህ የመዋቡ ሚስጥር ዘታቦር ነው እየተባለ አድናቆትን ከተጠቃሚ ደንበኞቹ ሲያገኝ የቆየው ዘታቦር ትሬዲንግ አሁን ደግሞ የግንባታ ማስዋቢያዎችን ማሳያና እንዴት ለአገልግሎት ዝግጁ እንደሚሆኑ የሚያሳይ ወርክሾፕ ያስጎበኘ ሲሆን ልዩ ልዩ የግንባታ ማስዋቢያ የኮንስትራክሽን ማቴሪያሎችን በአይነትና በጥራት በልዩ ቅናሽ ማቅረቡን ተናግሯል።
እቃዎች የግንባታ የ finishing ወይም የ finishing እቃዎች የሚባሉት አንደኛው የወለል ምንጣፍ የሚተካ ወይም በእንግሊዝኛው SPC ተብሎ የሚጠራው ነው። ይህ የወለል ምንጣፍ እንደምታዩት እዛ አካባቢ በዋናነት የሚያገለግል የወለል ምንጣፍ ሴራሚክን ተክቶ ነው የሚሰራው። ሴራሚክና ወለል ላይ የሚነጠፍ ማንኛውንም የወለል ንጣፍ የሚተካ ነው። በቀላሉ የሚገጣጠም ነው። በጣም ጠንካራ ነው። Waterproof ነው። ሰው እንኳ ቢወድቅ ጉዳት የማያደርስ ነው። ቅዝቃዜ የለውም። ለመገጣጠም ቢፈለግ easily የሚገጣጠም ነው። ለመቀየርም ቢፈለግ ደግሞ በቀላሉ የእድሳት አገልግሎት የሚደረግ ነው። ስለዚህ ከዋጋም አንጻር በሀገራችን የሚመረት በመሆኑ፣ ጥሬ እቃውም 90% ከሀገራችን የሚገኝ በመሆኑ በጣም አስተማማኝ አቅርቦት ያለው ምርቶች ነው የምናቀርባቸው።
ሀገር ውስጥ በሚመረቱትና በዋና አከፋፋይነት በሚያከፋፍላቸው የግንባታ ማስዋቢያ ማቴሪያሎችን ወደ ደንበኞች ቤት የሚወስድ የትራንስፖርትና የሚገጣጥሙ ባለሙያዎችን አሰልጥኖ ዝግጁ ማድረጉን ዋና ስራ አስኪያጁ አቶ ሰለሞን አወቀ አስረድተዋል።
እድገቱ ትልቅ contribution የሚያደርግ ማቴሪያሎችን በማከፋፈል ይታወቃል። ከዚህ በተጨማሪ ዘታቦር ትሬዲንግ PLC የሚታወቅባቸው ከሌሎቹ ልዩ የሚያደርገው የራሱ የሆነ ነጻ ትራንስፖርት አገልግሎት ይሰጣል። የተለያዩ ባለሙያዎችን አሰልጥኖ የገጠማ የዋስትና በሚሰጥ መልኩ የራሱ ድርጅቱ ሰራተኞች አሉት። እንዲሁም ልዩ የሚያደርገው ደግሞ የ credit ና የተለያዩ facility ዎች እናመቻቻለን። ትልልቅ አፓርትመንቶች፣ መኖሪያ ቤቶች እንዲሁም የመንግስትና የግል ተቋማት የሚቸገሩበት የአንድ ጊዜ መክፈል ችግሮችን በመቅረፍ ከ financial ተቋማት ጋር በመነጋገር agreement በመውሰድ የ credit facility ዎችን ያመቻቻል።
ታቦር ትሬዲንግ የኮንስትራክሽን ማቴሪያሎች ዋና አከፋፋይ ሲሆን ላለፉት ዓመታት ለመኖሪያ ቤት፣ ለሆቴሎች፣ ለተለያዩ ተቋማት፣ ለድርጅቶች የዘመኑ ቴክኖሎጂ ያፈራቸውን የግንባታና የዲዛይን ማስዋቢያ ማቴሪያሎችን በማከፋፈል ይታወቃል። የተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ አርብ ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። እናንተ like፣ subscribe፣ share በማድረግ ስራዎቻችን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። ወደ ውጭ ዜና አልፋለሁ። ኮንጎ። የኮንጎ ፕሬዝደንት የአንድነት መንግስት መሰረታለሁ አሉ። በምስራቃዊ ዴሞክራቲክ ሪፐብሊክ ኮንጎ ግጭት እየተባባሰ በሄደበት ወቅት በቀውሱ አያያዝ ዙሪያ የሚሰነዘርባቸው ትችት እየጨመረ የሄደው የኮንጎ ፕሬዝደንት የአንድነት መንግስት እንደሚመሰርቱ አስታውቀዋል። ኤም 23 አማጽያን በምስራቃዊ ኮንጎ የሚገኙ ዋና ዋና ከተሞችን ከተቆጣጠሩ በኋላ ቅዳሜ ዕለት ለመጀመሪያ ጊዜ ንግግር ሲያደርጉ የኮንጎ ፕሬዝደንት ፌሊክስ ሺሴኬዲ ሀገሪቱን ለሚያስተዳድረው ጥምር ፓርቲ በውስጣዊ ግጭቶች እንዳይዘናጉ አሳስበዋል። በትግሉ ነው እንጂ በጦርነት አልተሸነፍኩም ያሉት ፕሬዝደንቱ ሁሉንም ተቃዋሚዎች ማነጋገር አለብኝ፣ የብሔራዊ አንድነት መንግስት ይመሰረታል ብለዋል። ይህ ጥምር መንግስት ምን ሊመስል እንደሚችል ወይም መቼ እንደሚፈጸም ግን ዝርዝር መረጃ ከመስጠት ተቆጥበዋል። ዩክሬን። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ስልጣን ሊለቁ እንደሚችሉ የጠቆሙት ከሩሲያ ጋር የገቡበትን ጦርነት ሶስተኛ ዓመት ምክንያት በማድረግ ከጋዜጠኞች ጋር ቆይታ ባደረጉበት ወቅት ነበር። ከጋዜጠኞች ጋር በነበራቸው ቆይታ በዩክሬን ዘላቂ ሰላም የሚረጋገጥ ከሆነና ግጭትን ለማስቀረት የሚጠቅም ሆኖ ከተገኘ ለሰላም አስተዋጽኦ ለማድረግ ስልጣን እንዳስረክብ ከተጠየቅኩ ከኃላፊነት ለመነሳት ዝግጁ ነኝ ብለዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ዘለንስኪን አምባገነን ብለው ከወረፏቸው በኋላ ስልጣናቸውን እንደሚለቁ ያስታወቁት በኮሜዲያንነታቸው የሚታወቁት ዘለንስኪ በትራምፕ አስተያየት እምብዛም አልተናደድኩም የሚል ምላሽ ሰጥተዋል። አሜሪካ በዩክሬን ላይ ፊቷን ማዞሯን ተከትሎ ዘለንስኪ በተከታታይ የምዕራብ ሀገራትን እርዳታ እንዲለግሷቸው እየወተወቱ ሲሆን አሜሪካንን በተመለከተ ከአስታራቂነት ሚናዋ ባሻገር አጋራቸው እንድትሆን ምኞታቸው እንደሆነ ተናግረዋል። የአሜሪካ ሚና አሉ ዘለንስኪ፣ የአሜሪካ ሚና በእርግጥ ከሽምግልና በላይ እንዲሆን እፈልጋለሁ። ሽምግልና ብቻውን በቂ አይደለም ብለዋል። አሜሪካ በባይደን አስተዳደር ለዩክሬን የሰጠችውን ግማሽ ትሪሊየን ዶላር እርዳታ ዩክሬን መልሳ ትክፈል ሲሉ ትራምፕ ያነሱትን ሐሳብ ኮሜዲያኑ ዘለንስኪ ሰምተው ዝም አላሉም። እንዲህ አይነት ገንዘብ ከአሜሪካ እንዳልተሰጣቸውና በድምሩ 100 ቢሊዮን ዶላር ብቻ እንደተሰጣቸው ያም ቢሆን ብድር ሳይሆን እርዳታ ነበረ እኮ ሲሉ በባይደን የተደረገላቸውን አስታውሰው ለትራምፕ ጥያቄ ከመሸምጠጥ የሚቆጠር መልስ ሰጥተዋል። የትራምፕ አስተዳደር አሜሪካ ለዩክሬን ለሰጠችው ወታደራዊ እርዳታ በምላሹ የዩክሬን የተፈጥሮ ውድ ማዕድን እንዲሰጠው ይሻል። ዘለንስኪ በበኩላቸው ከትውልድ ወደ ትውልድ ተከፍሎ የማያልቅ ዕዳ ላይ ስምምነት አልፈርምም ሲሉ እቅጩን ተናግረዋል። ዘገባው የቢቢሲ ነው። አሜሪካ ከተባበሩት መንግስታት ድርጅት ልትወጣ እንደምትችል ፍንጭ መገኘቱ እየተዘገበ ነው። ለዘገባው መነሻ የሆነው የሪፐብሊካን ሕግ አውጪዎች አሜሪካን ከተባበሩት መንግስታት ድርጅት ለማስወጣት እንቅስቃሴ መጀመራቸውን ተከትሎ ነው። ሕግ አውጪዎቹ ዓለም አቀፉ ድርጅት የአሜሪካን ጥቅም ማስቀደም አልቻለም፣ ከፕሬዚዳንት ትራምፕ አሜሪካ ትቅደም ፖሊሲ ጋር አይጣጣምም ብለዋል። ድርጅቱ አምባገነኖቹ አሜሪካንና አጋሮቿን የሚያጠቁበት መድረክ ሆኗል ሲሉ በመውቀስም ለዚህ ተቋም የሚከፈል ገንዘብ እንዲቆም ጠይቀዋል። አሜሪካ ከየትኛውም ሀገር በበለጠ ለተባበሩት መንግስታት ድርጅት ከፍተኛ የገንዘብ ድጋፍ የምታደርግ ሲሆን በፈረንጆቹ 2022 ብቻ 18 ቢሊዮን ዶላር ገንዘብ መስጠቷ መገለጹን አልአይን ዘግቧል። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰብ እንድናፈራ ስላደረጋችሁን እናመሰግናለን። አርዕስተ ዜናውን በድጋሚ እናስታውሳችሁ። ግብፅ አይኗ ደም ቢለብስም የናይል ተፋሰስ አባል ሀገራት የታላቁ ኢትዮጵያ ህዳሴ ግድብን መጎብኘታቸው፣ ታጣቂዎች በአስቸኳይ ከአካባቢያችን ይልቀቁ ሲሉ የትግራይ ሳምራ ሳርቲ ወረዳ ነዋሪዎች መጠየቃቸው፣ 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ እንደሚከበር የሀገር መከላከያ ሰራዊት ማስታወቁን፣ ከአገር ውስጥ ከውጭ ደግሞ የኮንጎ ፕሬዝደንት የአንድነት መንግስት መሰርታለሁ ማለታቸው፣ ለዩክሬን ሰላም የሚያስገኝ ከሆነ ስልጣኔን አስረክባለሁ ሲሉ ዘለንስኪ መናገራቸውንና ከባይደን አግኝተውት የነበረው ግማሽ ትሪሊየን ዶላር ብድር ሳይሆን ድጋፍ ነው ማለታቸውን፣ አሜሪካ ከተባበሩት መንግስታት ድርጅት ልትወጣ እንደምትችል ፍንጭ መገኘቱን የተመለከቱ መረጃዎችን ወደ እናንተ አደረስን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ ዓርብ ወደ እናንተ ሲደርስ የነበረው የዕለተ ሰኞ የሞርስ ዜና የእስካሁኑ ነበር። ረቡዕ በዚህ ሰዓት የሞርስ ዜና ይጠብቃችኋል። እስከዚያው ድረስ ጤና ይስጥልኝ።